አሁን የደረሰን ሰበር ዜና፣ ጠቅላይ ሚኒስትር አብይ አህመድ ለተለያዩ ሹመኞች የተለያዩ ሹመቶችን ሰጥተዋል። በዚህም መሰረት አቶ ደመቀ መኮንን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር፣ ጄኔራል ብርሃኑ ጁላ የጦር ኃይሎች ጠቅላይ ኢታማዦር ሹም፣ ሌተናል ጄኔራል አበባው ታደሰ የጦር ኃይሎች ምክትል ጠቅላይ ኢታማዦር ሹም፣ አቶ ተመስገን ጥሩነህ የብሔራዊ መረጃና ደህንነት አገልግሎት ዋና ዲሬክተር፣ ኮሚሽነር ደመላሽ ገብረ ሚካኤል የፌዴራል ፖሊስ ኮሚሽን ኮሚሽነር ሁነው ተሹመዋል። ሹመቱ የሀገሪቱን የጸጥታና የደህንነት ብሎም የውጭ ግንኙነት በማጠናከር የተጀመረውን ሕግ የማስከበር ዘመቻ በአጭር ጊዜ በብቃት ለመወጣት የተደረገ የአመራር ሽግሽግ ስለመሆኑ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ተናግረዋል። በሌላ ዜና የአማራ ክልል ምክር ቤት አቶ አገኘው ተሻገርን የክልሉ ርዕሰ መስተዳድር አድርጎ ሹሟቸዋል። አሁን የደረሰን ሰበር ዜና፣ የኢፌዴሪ ጠቅላይ ሚኒስትር የተለያዩ ሹመቶችን ሰጡ። በዚህም መሰረት አቶ ደመቀ መኮንን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር፣ ጄኔራል ብርሃኑ ጁላ የጦር ኃይሎች ጠቅላይ ኢታማዦር ሹም፣ ሌተናል ጄኔራል አበባው ታደሰ የጦር ኃይሎች ምክትል ጠቅላይ ኢታማዦር ሹም፣ አቶ ተመስገን ጥሩነህ የብሔራዊ መረጃና ደህንነት አገልግሎት ዋና ዲሬክተር፣ ኮሚሽነር ደመላሽ ገብረ ሚካኤል የፌዴራል ፖሊስ ኮሚሽን ኮሚሽነር ሁነው ተሹመዋል። ሹመቱ የሀገሪቱን የጸጥታና የደህንነት ብሎም የውጭ ግንኙነት በማጠናከር የተጀመረውን ሕግ የማስከበር ዘመቻ በአጭር ጊዜ በብቃት ለመወጣት የተደረገ የአመራር ሽግሽግ ስለመሆኑ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ተናግረዋል። በሌላ ዜና የአማራ ክልል ምክር ቤት አቶ አገኘው ተሻገርን የክልሉ ርዕሰ መስተዳድር አድርጎ ሹሟቸዋል።